ሰላም ጤና ይስጥልኝ ውድ የሶሎዳ ሚዲያ ቤተሰቦቻችን እንዴት አላችሁ? ለዕለቱ የመራረጥናቸው አዳዲስና ትኩስ መረጃዎችን ይዘን ቀርበናል። መረጃዎቻችን እየተከታተላችሁ ከኛ ጋር እንድትቆዩ በአክብሮት እጋብዛለሁ።
በህወሓት ታጣቂዎች ተይዞ የነበረው የደቡባዊ ዞን አስተዳደር ጽሕፈት ቤት ለዞኑ ፖሊስ አስረክበዋል ተባለ። ሐምሌ 16 2017 ዓ.ም በጀነራል ታደሰ ወረደ ትዕዛዝ የደቡባዊ ዞን አስተዳደር ላይ በህወሓት ታጣቂዎች በታጀበ ሁኔታ መፈንቅለ አመራር የተደረገ ሲሆን፣ በዚህ ጉዳይ ላይ የዞኑ የሀገር ሽማግሌዎች ከጀነራል ታደሰ ወረደ ጋር በመቀሌ ከተማ ትናንትና ሐምሌ 17 2017 ዓ.ም ውይይት አካሂደዋል። ዛሬ ሐምሌ 18 2017 ዓ.ም በማይጨው ከተማ በተደረገው ታላቅ የተቃውሞ ሰላማዊ ሰልፍ ጀነራል ታደሰ ወረደ ራሳቸው በተገኙበት የህወሓት ታጣቂዎች የዞኑን አስተዳደር ቢሮ በመልቀቅ ለዞኑ ፖሊስ አስረክበዋል። የመቀሌ ዞን እስልምና ጉዳዮች ምክር ቤት በህገወጥ አካላት መፈንቅለ ስልጣን ሊካሄድብኝ ነው ሲል አስታወቀ። የመቀሌ ዞን እስልምና ጉዳዮች ምክር ቤት በዛሬው ዕለት ህጋዊ ስልጣንን በህገወጥ መንገድ ለመንጠቅ የሚካሄደው እንቅስቃሴ ተቀባይነት እንደሌለው አስታውቋል። የመቀሌ ዞን እስልምና ጉዳዮች ሊቀመንበር ሀጂ ኑር ሰይድ ከሊፋ እንደገለጹት፣ በከተማው የሚገኙ ሰባት ክፍለ ከተሞች ያቀፈው አመራር በእኔ የሚመራው የመቀሌ ዞን እስልምና ጉዳዮች ነው በማለት የገለጹ ሲሆን፣ ራሱን የመቀሌ ዞን ምክር ቤት እያለ የሚጠራው የእስልምና ጉዳዮች ስልጣን እንዳስረክብ ጠይቆኛል፣ ይህም አግባብነት የለውም ሲሉ አስታውቀዋል። ሀጂ ኑር ሰይድ ከሊፋ በዛሬው ዕለት ሐምሌ 18 ቀን 2017 ዓ.ም ይካሄዳል የተባለው የስልጣን ርክክብ ስነ ስርዓት ተገቢነት የለውም ሲሉም ገልጸዋል። በሂደቱ የእስላሞች አንድነትን በመናድ ግጭት እንዳይፈጠር የሚመለከታቸው አካላት አስፈላጊውን ጥንቃቄ እንዲያደርጉ ሀጂ ኑር ሰይድ ከሊፋ ጠይቀዋል። በመግለጫው ላይ የትግራይ ክልል እስልምና ጉዳዮች ዋና ጸሐፊ ሀጂ መሐመድ ካሳይ ራሱን የመቀሌ ምክር ቤት እስልምና ጉዳይ ብሎ የሚጠራው አካል ዛሬ ሊያካሂድ ያሰበው እንቅስቃሴ ህገወጥ ነው በማለት የሚመለከታቸው አካላት ህግን እንዲያከብሩ ጠይቀዋል። ቀሲስ በላይ መኮንን በ5 ዓመት ጽኑ እስራት ተቀጡ። የፌዴራል ጠቅላይ ፍርድ ቤት አንደኛ ይግባኝ ሰሚ ችሎት እነ ቀሲስ በላይ መኮንን በሙስና ወንጀል ሊፈረድብን አይገባም በማለት ባቀረቡት የይግባኝ ጥያቄና የአቃቢ ሕግ የመልስ መልስ ላይ ውሳኔ ሰጥቷል። ከአንድ ዓመት በፊት የፍትህ ሚኒስቴር የሙስና ጉዳዮች ዳይሬክቶሬት አቃቢ ሕግ ቀሲስ በላይ መኮንን፣ በግብርና ኢንቨስትመንት ላይ የተሰማራው እያሱ እንዳለ፣ በኮሚሽን ስራ ላይ የተሰማራው በረከት ሙላቱና አለም ገና ሳሙኤል እንዲሁም የኒሞና ንግድ ስራ ኃላፊነቱ የተወሰነ የግል ማህበር ስራ አስኪያጅ አበራ መርጋ የተባሉ ተከሳሾች ላይ ከባድ የማታለል ሙስና ወንጀል ክስ አቅርቦ ነበር። በዚህም እነ ቀሲስ በላይ መኮንን ከአፍሪካ ህብረት ምንም አይነት የክፍያ ትዕዛዝ ባልተሰጠበት ሁኔታ ላይ በተለያየ መጠን ክፍያ እንዲፈጸምላቸው የሚል የ6 ሚሊዮን 50 ሺህ ዶላር ሐሰተኛ የክፍያ ሰነድ በአንደኛ ተከሳሽ አማካኝነት ለባንኩ መቅረቡ ተጠቅሶ በሁሉም ተከሳሾች ላይ ከባድ የማታለል ሙስና ወንጀል ክስ ለፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ሶስተኛ የሙስና ጉዳዮች ወንጀል ችሎት አቅርቦ እንደነበር ይታወሳል። በዚህ መልኩ የቀረበውን ዝርዝር ክስ ከአንደኛ እስከ ሶስተኛ ተራ ቁጥር የተጠቀሱት ተከሳሾች ብቻ ችሎት ቀርበው የክስ ዝርዝሩ እንዲደርሳቸው የተደረገ ሲሆን፣ አራተኛና አምስተኛ ተከሳሾች በአድራሻቸው ባለመገኘታቸውና በተደጋጋሚ ቀጠሮ ባለመቅረባቸው ክሳቸው እንዲቋረጥ ተደርጓል። ከዚህም በኋላ በነበሩ የተለያዩ የችሎት ቀጠሮዎች ከአንደኛ እስከ ሶስተኛ ተራ ቁጥር የተጠቀሱ ተከሳሾች ላይ በአቃቢ ሕግ የቀረበባቸውን የሰውና የሰነድ ማስረጃዎች እንዲሁም የተከሳሾቹን መከላከያ ማስረጃ ፍርድ ቤቱ መርምሮና አመዛዝኖ አንደኛ ተከሳሽ ቀሲስ በላይ መኮንን በሙሉ ድምጽ፣ ሁለተኛና ሶስተኛ ተከሳሾች ደግሞ በአንድ ዳኛ የሀሳብ ልዩነት በአብላጫ ድምጽ የጥፋተኛ ፍርድ ተሰጥቶም ነበረ። ከዚህም በኋላ የስር ፍርድ ቤቱ አቃቢ ሕግ ወንጀሉ የተፈጸመው በትብብር መሆኑን ጠቅሶ ያቀረበውን የቅጣት ማክበጃ እንዲሁም ተከሳሾች ያቀረቡትን የተለያዩ ቅጣት አስተያየቶችን በመያዝ በጥር 22 ቀን 2017 ዓ.ም በነበረው ቀጠሮ አንደኛ ተከሳሽ ቀሲስ በላይ መኮንን በ5 ዓመት ጽኑ እስራትና በ10 ሺህ ብር የገንዘብ መቀጮ እንዲቀጡ፣ ሁለተኛና ሶስተኛ ተከሳሾች ደግሞ እያንዳንዳቸው በ3 ዓመት ከ3 ወር ጽኑ እስራትና በ3 ሺህ ብር የገንዘብ መዋጮ እንዲቀጡ ፍርድ ቤቱ ወስኗል። ተከሳሾቹ የስር ፍርድ ቤት የሰጠውን ውሳኔ በመቃወም ለፌዴራል ጠቅላይ ፍርድ ቤት አንደኛ ይግባኝ ወንጀል ችሎት በሙስና ወንጀል ጥፋተኛ ልንባል አይገባም፣ እንዲሁም የስር ፍርድ ቤት የሰጠው የቅጣት መጠን ተገቢ አይደለም የሚል ይዘት ያለው አቤቱታ አቅርበዋል። ችሎቱ ተከሳሾቹ ያቀረቡትን የይግባኝ አቤቱታና የአቃቢ ሕግን የመልስ መልስ መርምሮ እነ ቀሲስ በላይ የሙስና አዋጅ 881/2007 አንቀጽ 32 ንዑስ አንቀጽ 2 እና ንዑስ አንቀጽ 3 መሰረት በከባድ ማታለል የሙስና ወንጀል ጥፋተኛ ልንባል አይገባም የሚለው አቤቱታቸው ውድቅ ተደርጎ የስር ፍርድ ቤቱ የሰጠው የጥፋተኝነት ፍርድ ስነ ስርዓታዊ መሆኑን ጠቅሶ ፍርዱን አጽንቶታል። በሌላ በኩል ይግባኝ ሰሚ ችሎቱ በተከሳሾቹ ላይ በስር ፍርድ ቤት ተሰጥቶ የነበረው ቅጣት መጠን በማሻሻል ቀሲስ በላይ ከ5 ዓመት ወደ 3 ዓመት ከ7 ወራት እስራት ተቀይሮላቸዋል። ኢያሱ እንዳለና በረከት ሙላት የተባሉ ተከሳሾች ደግሞ በስር ፍርድ ቤት የተወሰነባቸው 3 ዓመት ከ3 ወር ቅጣት 3 ወር ብቻ ተቀንሶ 3 ዓመት ብቻ እንዲሆን ውሳኔ ተሰጥቷል። በተጨማሪም ይግባኝ ሰሚ ችሎቱ ተከሳሾቹ አቅርበውት የነበረው የቅጣት ገደብ ጥያቄ አልተቀበለውም። የሩሲያ አውሮፕላን በሩቅ ምስራቅ አካባቢ ተከስክሶ የተሳፋሪዎች በሙሉ ሕይወት ማለፉ ተሰማ። በሩቅ ምስራቅ አሙር ክልል ሐሙስ ዕለት አንድ አውሮፕላን በረራ ላይ በነበረበት ወቅት ከራዳር የጠፋ ሲሆን ንብረትነቱ የሩሲያ የሆነውን የመንገደኞች አውሮፕላን ተሳፍረው የነበሩ ሰዎች በሙሉ ሕይወታቸው ማለፉን የመንግስት ባለስልጣናቱ አረጋግጠዋል። የአንቶኖቭ አን 24 አውሮፕላን ፍርስራሽ ተገኝተዋል ሲል የአደጋ ጊዜ ጉዳዮች ሚኒስቴር በቴሌግራም ገጹ የገለጸ ሲሆን የፌዴራል አየር ትራንስፖርት ኤጀንሲ ባደረገው አሰሳ የተቃጠለውን የአውሮፕላን ክፍል ተመልክቷል። በቅድመ መረጃ መሰረት አምስት ህጻናትን ጨምሮ 43 ተሳፋሪዎች እና ስድስት የአውሮፕላኑ ሰራተኞች በውስጡ ነበሩ። የነፍስ አድን ሰራተኞች ወደ ስፍራው ይገኛሉ ያለው መግለጫው ከቻይና ሰሜናዊ ምስራቅ ሃይሎንግጂያንግ ግዛት ጋር በሚያዋስነው ክልል የስልክ መስመር መዘርጋቱን አስታውቋል። የአሙር ገዥ ቫሲሊ ኦርሎቭ እንደተናገሩት አን 24 ከመጥፋቱ በፊት ከክልሉ የአስተዳደር ማዕከል ብላጎቬሽቼንስክ ወደ ቲንዳ እያቀናም ነበረ። የመንግስት የዜና ወኪል ታስ የአሙር የሲቪል መከላከያና የእሳት አደጋ ደህንነት ማዕከል የፕሬስ አገልግሎትን ጠቅሶ እንደገለጸው ፍርስራሹ የተገኘው ከቲንዳ ከተማ 16 ኪሎ ሜትር ርቆ በሚገኘው ተራራማ አካባቢ ነው። በቅድመ መረጃው መሰረት የተሳፋሪዎቹ በሙሉ ሕይወት ማለፉን የሩሲያ የመገናኛ ብዙሃን ታስ የድንገተኛ አደጋ አገልግሎትን በመጥቀስ በአደጋው ቦታ ላይ ለማረፍ አስቸጋሪ መሆኑን ዘግበዋል። የፈረንሳይ ፕሬዝዳንት ማክሮን በሲአይኤ የሰው ሙከራ የተፈጠሩ ናቸው፣ ባለቤታቸው ስትወለድ ወንድ ነበረች በሚል ለተሰራጨው ሐሰተኛ ዘገባ ክስ መሰረቱ። የፈረንሳይ ፕሬዝዳንት ኢማኑኤል ማክሮን እና ባለቤታቸው ቢርጌት የፈረንሳይ ቀዳማዊት እመቤት በእርግጥ ወንድ ናቸው ስትል የቀኝ ዘመም ክንፍ ደጋፊና ፖድካስት አዘጋጇ ካንዴስ ኦውንስ ላይ በአሜሪካ የስም ማጥፋት ክስ አቅርበዋል። በዴላዌር የቀረበው ባለ 218 ገጽ ክስ ኦወንስ ስም አጥፊና እውነተኛ ያልሆነ መረጃ አሰራጭታለች ሲል ይከሳል። ከነዚህም መካከል ቢሪጌት ስትወለድ ወንድ ነበረች፣ ስሟም ዣን ሚሼል ትሮግኑክስ ነበረ የሚል ዘገባ ተካቶበታል። ኦወንስ በተጨማሪ የፈረንሳዊ ፕሬዝዳንትና ባለቤታቸው የደም ዘመዶች እንደነበሩና ኢማኑኤል ማክሮን በሲአይኤ የሰው ሙከራና ወይም የአእምሮ ቁጥጥር ፕሮግራም ውጤት ነው ማለቷን የማክሮን ፍርድ ቤት መዝገብ ያሳያል። ዶናልድ ትራምፕ የዎል ስትሪት ጆርናል እና ወላጅ ኩባንያውን ለጄፍሪ ኤፕስታይን ጻፉ በተባለው ደብዳቤ ክስ ከመሰረቱ ከቀናት በኋላ ይኸው ክስ ተመስርቷል። የዓለም መሪ በግላቸው ተጽዕኖ ፈጣሪ ሰዎችን በመክሰስ ያልተለመደ ጉዳይ ነው። እዚህ ያለው መርህ እውነት ነው ሲሉ የማክሮን ጠበቃ ቶማስ ክላሬ ለፋይናንሺያል ታይምስ ተናግረዋል። ፕሬዝዳንቱ ለራሳቸው መቆም አስፈላጊ ነው ብለው ያምናሉ። ትክክለኛው ነገር ለማድረግ ኦውንስ ብዙ እድሎችን ነበራት፣ ነገር ግን በምላሹም ተሳለቀችባቸው ሲሉ ተደምጠዋል። የፈረንሳዩ ፕሬዝዳንትና ቀዳማዊት እመቤት ፍርድ ቤት ለመቅረብ ወደ አሜሪካ ዴላዌር ለመጓዝ ፈቃደኞች መሆናቸውን ጠበቃቸው ተናግሯል። ህንድና ዩናይትድ ኪንግደም ወሳኝ የተባለውን የንግድ ስምምነት ተፈራረሙ። ስምምነቱን የህንድ ንግድ ሚኒስተርና የእንግሊዝ የቢዝነስ የውጭ ጉዳዮችና ንግድ ሚኒስተር ፈርመውታል። የእንግሊዙ ጠቅላይ ሚኒስተር ኬር ስታርመር እና የህንዱ ናሬንድራ ሞዲ በጉዳዩ ላይ ሰፊ ውይይት ካደረጉ በኋላ ነው ስምምነቱ ላይ የተደረሰው። ታሪካዊ ነው የተባለለት የነፃ ንግድ ስምምነት ሀገራቱ መፈራረማቸው የደልሂንና ለንደንን ሁለንተናዊ ግንኙነት ያጠናክራል ተብሏል። የህንዱ ጠቅላይ ሚኒስትር ናሬንድራ ሞዲ ወደ እንግሊዝ መጓዛቸውም የሚታወስ ነው። ስምምነቱ ከ3 ዓመታት ድርድር በኋላ በተሳካ መንገድ ተጠናቋል የሚል መረጃም ይፋ ተደርጓል። ዓመታዊ የንግድ ትብብራቸውን ወደ 25.5 ቢሊዮን ዩሮ ከፍ ለማድረግ ጠቅላይ ሚኒስትሮቹ ተስማምቷል። ሞዲና ስታርመር በሰሜን ምዕራብ ለንደን ወሳኝ ነጥቦችን አንስተው ተወያይተዋል። የህንድና የእንግሊዝ የንግድ ስምምነት ለአሜሪካ የታሪፍ ዛቻ ምላሽ የሰጠም ሆኗል።
ውድ የሶሎዳ ሚዲያ አድማጭ ተመልካቾቻችን፣ ለዕለቱ መራርጠን ወደ እናንተ ያቀረብናቸው ወቅታዊ መረጃዎቻችን እነዚህ ነበሩ። እስካሁን ከኛ ጋር ስለነበራችሁ እያመሰገንኩኝ በሌሎች መረጃዎች እስክንመለስ የሶሎዳ ሚዲያ ቤተሰብ በመሆን እንደተለመደው like፣ share፣ subscribe ማድረግ አትርሱ። መረጃዎቻችን በቶሎ እንዲደርሷችሁ የደወል ምልክቷን ይጫኑ። ሰላም ለእናንተ፣ ሰላም ለሀገራችን ኢትዮጵያ።